ሰበር ዜና ሐምሌ 1 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በጠቅላይ ሚኒስትር አብይ አህመድ ቀጥተኛ ትዕዛዝ በአዲስ አበባ ከፋኖ ህወሓትና ኤርትራ ጋር ግንኙነት አላችሁ በሚል ከባድ የተባለ የጅምላ አፈሳ መጀመሩ ተሰማ። በአዲስ አበባ መፈንቅለ መንግስት ሊደረግ ነው፣ ከባድ የመሳሪያ ክምችት ተደብቋል በሚል በተመረጡ ቦታዎች ቤት ለቤት ፍተሻም ተጀምሯል። አብይ አህመድ ከኤርትራና ህወሓት ጋር ጦርነት ከመጀመሩ በፊት ከወዲሁም አፈሳ መጀመሩም ተነግሯል። ጀዋር መሐመድ አብይ አህመድ ሁሌም አማራ ማጥፋት እንደሚፈልግ ይነግረን ነበር ሲልም ተደምጧል። ዝርዝር መረጃ ይዘንበታል፣ እናስደምጣችኋለን። በሌላ በኩል ከፍተኛ የመንግስት ወታደር አዛዥ የጀኔራል ማዕረግ ያለው መኮንን በአማራ ክልል ውጊያ በፋኖ ጥይት መነደሉ ተሰማ። የጀኔራሉ ማንነትና የት አካባቢ የሚለውን ዝርዝር መረጃ ይዘናል፣ እናስደምጣችኋለን። በሌላ በኩል አገዛዞም በወሎ መቼም የማይሰበር ብሎ የሰራው ምሽግ የሚመካበት ምሽግ በፋኖ ኃይሎች መሰበሩ ተነገረ። የምሬ ወዳጁ ልጆች ከባድ ውጊያ በማድረግ ድል ተቀዳጅተዋል። ከባድ መሳሪያም አስወንጭፈዋል። ዝርዝር መረጃም ይዘንበታል። በጎንደርም ከአምስት የሚበልጡ ግንባሮች ከባድ የተባለ ውጊያም ተደርጓል። የአገዛዙ ጦር በርካቶች ሲደመሰሱበት፣ በርካቶች ደግሞ አሁንም ከበባ ውስጥ ናቸው ተብሏል። በሌላ በኩል በዘመነ ካሴ የሚመራው የአፋብኃ የጎጃም ጦርም ወደፊት እየገሰገሰ ነው። የጦር መሪዎች የተገደሉበት እንዲሁም ከባድ የተባሉ የአገዛዙ ምሽጎች ኦፕሬሽን የተሰራባቸው ሁነትም ተፈጥሯል። ዝርዝር ይዘንበታል፣ ታደምጡታላችሁ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በአዲስ አበባ ከተማ የሚካሄደው የጅምላ እስር ተባብሶ መቀጠሉ ተነገረ። በአዲስ አበባ ከተማ ከሰኔ ወር አጋማሽ ጀምሮ የጅምላ እስር እየተካሄደ መሆኑን የሚጠቁሙ መረጃዎች በመውጣት ላይ የሚገኙ ሲሆን ባለፉት ጥቂት ቀናት ደግሞ በከተማው የሚደረገው እስር ተባብሶ መቀጠሉን ለሚዲያችን ከመረጃ ምንጮች የደረሱት መረጃዎች ያመላክታሉ። የፌዴራልና የከተማ ፖሊስ በርካታ ወጣቶችን በጅምላም እያሰሩና ወደ ተለያዩ ማጎሪያ ቤቶች እየወሰዱ እንደሆነ በአዲስ አበባ ተጠናክሮ የቀጠለውን የጅምላ እስር አስመልክቶ የአይን እማኞች ለሚዲያችን አስረድተዋል። ከሰሞኑ እየተደረገ ነው የተባለው የጅምላ እስር ቀደም ብሎ በአዲስ አበባ የሚኖሩ የትግራይ ተወላጆች ላይ ተጀምሮ የነበረ ሲሆን የጅምላ እስሩ አድማሱን አስፍቶ በአማራና ኦሮሞ ተወላጆች ላይ እየተፈጸመ ስለመሆኑም ተነግሯል። ተባብሶ በቀጠለው የጅምላ እስር ሰላማዊ ዜጎች ከፋኖ፣ ከኦነግና ከህወሓት ጋር ግንኙነት አላችሁ እየተባሉ በርካታ የአማራ፣ የኦሮሞና ትግራይ ተወላጆች ላይ በስፋት አፈሳው እየተፈጸመ ሲሆን በርካታ ኤርትራውያንም ለኤርትራ መንግስት ትሰልላላችሁ በሚል በጅምላ እየታሰሩ እንደሆነ ነው ለሚዲያችን የደረሰው መረጃ የሚያሳየው። የጅምላ እስሩ እየተካሄደ ያለው በከተማዋ የተለያዩ አካባቢዎች ሲሆን አፈሳው በአብይ አህመድ ቀጥተኛ ትዕዛዝ መሰረት እየተፈጸመ ስለመሆኑም ለጉዳዩ ቅርበት ያላቸው ምንጮች ለሚዲያችን ገልጸዋል። በከተማዋ በፖሊስ የታፈሱ ወጣቶች በሳሪሳና ማርያም፣ መገናኛ፣ አዲሱ ገበያ፣ ጎሮና ሌሎች በአዲስ አበባ በሚገኙ እስር ቤቶች ተወስደው በጅምላ እየታሰሩ መሆናቸውን መረጃውን ለሚዲያችን ያደረሱን የአይን እማኞች አያይዘው ገልጸዋል። ከዚህ ጋር ተያይዞ ከተለያዩ የፖለቲካ ኃይሎች ጋር ግንኙነት አላችሁ ተብለው በጅምላ እየታሰሩ ያሉ ወጣቶች የአብይ አህመድ መንግስት ከኤርትራ ጋር ለሚያደርገው ጦርነት እንደ ቅድመ ዝግጅት ተደርጎ ሊወሰድ ይችላል ሲሉ ጉዳዩን በቅርበት የሚከታተሉ ወገኖች አስተያየታቸውን በመስጠት ላይም ይገኛሉ። ለአብነት ያክል ከ5 ዓመታት በፊት ከህወሓት ጋር ጦርነት ሊደረግ ሲል በርካታ የትግራይ ተወላጆች በጅምላ የታሰሩ ሲሆን ከ2 ዓመት በፊት ደግሞ በአማራ ህዝብ ላይ ጦርነት ሲታወጅም እንደዚሁም በአስር ሺዎች የሚቆጠሩ የአማራ ተወላጆች ለእስር መዳረጋቸውም ይታወሳል። የፌዴራልና የአዲስ አበባ ፖሊስ በከተማዋ በሚገኙ የተለያዩ እስር ቤቶች በጅምላ የሚወስዷቸው ወጣቶች የማህበራዊ ሚዲያ ገጾች የሚከተሏቸውን ሚዲያዎችና የዩቲዩብ ቻናሎች እንዲሁም የሚያዳምጧቸውን ሙዚቃ።
እቃዎች ከእጅ ስልኮቻቸው እየተቀበሉ እንደሚያጣሩም ነው የተነገረው። ከዚህ ጋር ተያይዞ የፌዴራል ፖሊስ ባሳለፍነው ወር በአዲስ አበባ ከተማ የተመረጡ ቦታዎች ድንገተኛ ፍተሻ ያደረገ ሲሆን ፍተሻውም ለመፈንቅለ መንግስት ዓላማ በከተማዋ የተከማቸ የጦር መሳሪያ አለ በሚል መንግስት በፍርሃት ፍተሻውን ማድረጉን ሚዲያችን መዘገቡም ይታወሳል። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ የንጉስ ሚካኤል አሊኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ጌታ ሰው አስረስ ብርጌድ ታላቅ ጀብዱ ፈጸመ። ከወሎ ወደ ጎጃም የሚያስኬደው ጥቁር አስፋልትን ይዘን ስንጓዝ ከአባይ ወዲህ ማዶ አፋፍ ላይ ያለችው ታዳጊ ከተማ ውስጥ የተቆፈረው አይነኬ የተባለው ምሽግ ተሰበረ። በትላንትናው ሌሊት ማለትም ሰኔ 30 ለሐምሌ 1 2017 ዓ.ም ሌሊት በምዕራብ ወሎ ግንባር መካነ ሰላም ከተማ አቅራቢያ በተለምዶ መቅደላ ተብሎ የምትጠራ ታዳጊ ከተማ ውስጥ የኢንጂነር ደሳለኝ አሰፋ ክፍለ ጦር አካል የሆነው ጌታሰው አስረስ ብርጌድ ከሌሊቱ 6 ሰዓት ከ45 እስከ ሌሊቱ 9 ሰዓት ከ25 ድረስ ባካሄደው ፈጣን የማጥቃት ውጊያ የብልጽግና አብይ አህመድ ጥምር ጦር ሲጠቀምበት የነበረው አደገኛ ምሽግም ተሰብሯል። ሞታይ ፈሬዎቹ የመካነ ሰላም ጀግኖች በድቅድቅ ጨለማ ሰርገው በመግባት በብልጽግና ኃይል ላይ ከባድ ጥቃት በመፈጸም በታትነው የሰራዊቱን ቁጥር ቀንሰውታል ሲሉም የመረጃ ምንጮች ገልጸዋል። መቅደላ ታዳጊ ከተማ አጠገብ የሚገኙ የትምህርት ቤትን ከለላ በማድረግ ምሽግ ቆፍሮ በቀን በሌሊት አባላቱን እየላከ ንጹሐንን ሲገድልና ንብረታቸውን ሲዘርፍ የነበረው ጥምር ጦር በሌሊቱ መብረቃዊ ጥቃት ምክንያት ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበት ምሽጉን ለቆ ወደ ታዋ ታዳጊ ከተማ ሊፈረጠጥ ችሏል ሲሉ የመረጃ ምንጮች ገልጸዋል። ወደ ታዋ ታዳጊ ከተማ ከፈረጠጡት በተጨማሪም በርካቶች አስከሬንና ቁስለኛ በተሽከርካሪም አስጭነው ወደ መካነ ሰላም ከተማም ተጉዘዋል። ቁስለኞቻቸውን መካነ ሰላም ጀነራል ሆስፒታል አስገብተው አስከሬናቸውን ደግሞ ከመካነ ሰላም ጊዜያዊ ካምፖች በስተጀርባም እንደ ልማዳቸው አፈር አልብሰዋል። ከትላንት በስቲያ በመቅደላ አቅራቢያ 017 እና 019 ቀበሌዎች ውስጥ ከሌሊቱ 6 ሰዓት አካባቢ የሶስት አርሶ አደሮችን መሳሪያና ከአንዱ ደግሞ 10,000 ብር የዘረፈው ጥምር ጦሩ በብርሃን ፍጥነት ቅጣቱን ተቀብሎ የነፍስ ዋጋ ከፍሏል ሲሉም የፋኖ ኃይሎች አስታውቀዋል። ከትላንት በስቲያ ሌሊት የተፈጸመው ዝርፊያ ላይ አድማ ብተናዎችና ሚሊሻዎች ተሳታፊ እንደነበሩ ምንጮች የገለጹ ሲሆን ዘራፊዎቹ ዋና ዓላማ ያደረጉት የፋኖን መልካም ስምና ዝና በማጉደፍ ከህዝብ መነጠል እንደሆነ በትላንቱ መግለጫ ፋኖ ማሳወቁም ይታወሳል። በመግለጫውም የፋኖ ኃይሎች ዘራፊዎቹ ላይ እርምጃ እንደሚወስድ ቃል መግባቱም አይዘነጋም። በቃላቸውም መሰረት በትላንትናው ሌሊት ድንገተኛና ፈጣን እርምጃም ወስደዋል። ለቃላችን ታምነን ለህዝባችን ሙተን አማራን ህልው ማድረግ ከቤታችን የወጣንበት ቅዱስ ዓላማ ነው ሲሉም የፋኖ ኃይሎች አክለው ገልጸዋል። በሌሊቱ ፈጣን ኦፕሬሽን የጥምር ጦሩ አባላቱ ከምሽጋቸው ሲነቀሉ ምን ያክል ሙትና ቁስለኛ እንደተደረጉ ለማወቅ የጨለማው ሁኔታ ባያስችልም ከሌሎች ምንጮች እንደሰማነው የተደመሰሰና የቆሰሉ እንዳሉ ለማረጋገጥ ችለናል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ የንጉስ ሚካኤል አሊኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማው ይፋ አድርጓል። ይህ በእንዲህ እንዳለ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮርም ድል ማድረጉን አስታውቋል። ጉና ክፍለ ጦር እስቴ ዴንሳ ብርጌድና ሀገረ ቢዛን በጋራም ታላቅ ጀብዱ ፈጽመዋል። የአገዛዙ ሰራዊት ከእስቴ መካነ ኢየሱስ ከተማ በ5 ኪሎ ሜትር ርቀት ለበት እስላም አገር መንቆለት ይባም ሾለከትና ደንጎለት አሰለም አገር መንቆለት ይባላይ ከአማራ ፋኖ ጋር ውጊያ ሲያደርግ አርፍዷል። በዚህ ውጊያ እስቴ ዴንሳ ብርጌድና ሀገረ ቢዛን ብርጌድ የአገዛዙን ሰራዊት ሙትና ቁስለኛም አድርገውታል። ጥቋቁር አናብስቶቹ የአማራ ፋኖች የብልጽግናን አስከሬን በባጃጅ ከለበጥ ወደ መካነ ኢየሱስ ልከውታል። በዚህ ውጊያ ከሚሊሻም እስከ አድማ ብተና፣ ከፖሊስ እስከ መቶ አለቃው የአገዛዙ ወንበር ጠባቂዎች መደምሰሳቸውን ነው የፋኖ ኃይሎች ያስታወቁት። በዚህ ውጊያ በርካታ የብልጽግና ጥምር ጦር አባላት ቁስለኛ መሆናቸውንም ከቦታው አረጋግጠናል። በሌላ በኩል ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከደብረ ታቦር ደቡብ አቅጣጫ በ15 ኪሎ ሜትር ርቀት ማህደረ ማርያም ከተማ ላይ የከተመውን የአገዛዙን ሰራዊት ጥምር ኃይል የውባንተ አባተ ልጆችን ክንድ መቋቋም ስላልቻለም ወደ ደብረ ታቦር ከተማም እግሬ አውጪኝ ሲል ፈርጥጧል። የመጨረሻ ምሽጉ ባይሆንም አሁናዊ ምሽጉን ከደብረ ታቦር ከተማ በ3 ኪሎ ሜትር ርቀት ላይ ቢያደርግም ከወርቄን በ2 ኪሎ ሜትር ርቀት ገና መምቻ ከተማውና ሙሉ ዙሪያው በአማራ ፋኖ ቁጥጥር ስር በመሆኑም ከባድ ፈተናም ይገጥመዋል ተብሏል። የአገዛዙ ሰራዊት በእጅጉም ተጨንቆ ነው ያለው። ይህ በእንዲህ እንዳለ ጀነራሉ ቆስለው ሆስፒታል ገቡ። ከዚህ ጋር በተያያዘ በጦር ግንባር የሚገኘው ዘጋቢያችን ያሰናዳው ጥንቅር አለም፣ አድምጠነው እንመለስ።
ጄኔራሉ በፋኖ ተመቶ መቁሰሉ ተነግሯል። አብይ አህመድ እንዲነግስ የአማራ ቤት ይፍረስ በሚል ስሌት የአማራ ምድር ለወረረው ብልጽግና ወንበር አሟቂ በመሆን ወደ አማራ ክልል የዘመተው ጄኔራል በፋኖ ኃይሎች መመታቱ ተገልጿል። በርካታ የእግረኛ ሰራዊት አባላትን፣ ኮማንዶችንና ጥቂት የማይባሉ የጦር መኮንኖችን በደፈጣ ጥቃትና በድንገተኛ ከበባው ወደ ላይኛው ቤት ሲልኩ የነበሩት የፋኖ የከተማ ኦፕሬሽን መሐንዲሶች አብይ አህመድ አለ ከሚላቸው ተላላኪ ጄኔራሎች አንዱ የሆነውን የቀድሞውን የምዕራብ ዘመቻ መምሪያ ኃላፊ ሌተናል ጄኔራል ቢፍቱ ላሚን በሰሜን ወሎ ዞን ሰንሰለታማ ተራሮች በነበረ ድንገተኛ ኦፕሬሽን ወደማይመለስበት ሸኝተውታል ተብሏል። ጄኔራሉ በዋግኽምራና በሰሜን ወሎ ዞን ድንበር አካባቢ እንደቆሰለ የተነገረ ሲሆን በሰቆጣ ከተማ በድብቅ ሕክምና እየተደረገለት ቢሆንም ከበድ ያለ ጥቃት ስለደረሰበት ወደ አዲስ አበባ መወሰዱ ተገልጿል። ከጥንት ጀምሮ እስከዚህ ሰዓት ድረስ የጀግና ማፍራት የማይታክተው የነ ጄኔራል ተፈራ ማሞና የነ አሳምነው ጽጌ ግዛት የሆነው ቀጠናው አውደ ግንባር ላይ ባሉ የፋኖ ኮማንዶዎች ታምር እየተሰራበት ነው ተብሏል። ጄኔራሉ የደረሰበትን ጉዳት ተከትሎ የምስራቅ እዝ 12ኛ ክፍለ ጦር ወደ ወሎ እንድትገባ ተደርጋለች። የጄኔራሉን ደም ለመበቀል በሚል በሌተናል ጄኔራል መሐመድ ተሰማ ትዕዛዝ ወደ ወሎ የተላከችው ክፍለ ጦር አገዛዙ አሉኝ በሚላቸው ሰውነተ ፈርጣማ ታጣቂዎች የተሞላች ናትም ተብሏል። እንደ ቄጠማ የሚተጣጠፉት የፋኖ ኮማንዶዎች ክፍለ ጦሯን በገባችበት ለማስቀረት ከበድ ያለ እርምጃ ጀምሯል የተባለ ሲሆን ዋርካው ምሬ ወዳጆ በሚኖረው ከባድ ትንቅንቅ የፋኖ የቡድን መሳሪያ ጥቅም ላይ እንዲውልም ትዕዛዝ ሰጥቷል። በፋኖ ቀይ ቦኔት ለባሽ ኮማንዶዎች ጉዳት የደረሰበት ጄኔራሉ በዚህ ሰዓት ከፍተኛ ክትትል ላይ ነው የተባለ ሲሆን ቤተሰቦቹ እንዳዩትም ተከልክለዋል። ህመሙ ጠንክሮበት ምናልባት በህይወት የመቆየት እድል ከሌለው በህመም ምክንያት ነው ያለፈው ለማለት መንግስት ቅድመ ዝግጅት እያደረገ ነው የተባለ ሲሆን ሐኪሞች ያለ የሌለ አቅማቸውን ተጠቅመው ጄኔራሉን እንዲያተርፉም ተነግሯቸዋል ተብሏል። የሶስት ልጆች አባትና የፍቻ አካባቢ ተወላጅ ነው የተባለው ጄኔራሉ በሰሜኑ ጦርነትም ተመሳሳይ ጉዳትን አስተናግዶ እንደነበር ተገልጿል።
ወደ ጎጃም አልፋለሁ። የአፋብኃ ጎጃም ቀጠና የ24 ሰዓት አበይት ሁነቶች። የአምስተኛ ክፍለ ጦር አዳማ ተራራ ላይ መብረቃዊ ጥቃት ፈጽሞም አድረዋል። የሻለቃ ንሙት ያዛቸው ብርጌድ ይልማና ዴንሳ ወረዳም አዳማ ተራራ ላይ በተወርዋሪ ኃይሉ አማካኝነት እሁድ ሌሊት 6 ሰዓት ወደ ብልጽግና ምሽግ ሰርጎ በመግባት መብረቃዊ ጥቃት ፈጽሟል ነው የተባለው። በጥቃቱ የተደናበረው የብልጽግና ኃይል እርስ በራሱም በመታኮስ ሙትና ቁስለኛ ስለመሆኑም ተነግሯል። በሌላ በኩል ሳሙኤል አወቀ 9ኛ ክፍለ ጦር ሻለቃ መሪውን ጨምሮ ብዛት ያለው የብልጽግና ሰራዊት ኃይል ደመሰሰ። ከዚህ ቀደም ታህሳስ 25 2017 ከፍተኛ ትንቅንቅ በማድረግ ብልጽግናን በሶስት አቅጣጫ ከቦ ምሽጎቹን ተቆጣጥሮና የብልጽግናን ሰራዊት ላይ ከፍተኛ የሰብአዊና የቁሳዊ ኪሳራን ያደረሰበት መሆኑም ይታወቃል። ይህ ቦታ የብልጽግና ኃይል አለኝ የሚለውና የሚተማመንበት የተፈጥሮ ምሽግ ያለበት ወደ የትኛውም አቅጣጫ በመንቀሳቀስ አጠቃበታለሁ ብሎ የሚያስብበትና ከፍተኛ ወታደራዊ ክምችት ያለበት ቦታ ነው። ለበርካታ ጊዜ ኃይሉን ያጣበትና የተቀጠቀጠበት ቢሆንም ካለው ወታደራዊ ስትራቴጂ አቀማመጥ የተሻለና አይነኬ ቦታ ብሎም የብልጽግና ኃይል ያስበዋል። መልቀቅም የማይፈልገው ምሽግ ነው። ሌሊት ተርብ የሆኑት የአባይ ሸለቆ ብርጌድ ዘመቻና ሻለቃ 3 አንድ ሻምበል በመሆን ከሌሊት 8 ሰዓት ጀምሮ የብልጽግናን ምሽግ ከበው ያደሩና ንጋት ላይ ከ11 ሰዓት ተኩል እስከ 2 ሰዓት ድረስ ከፍተኛ የሆነ ትንቅንቅ የተደረገበት ከ10 ጊዜ በላይ ሞርታሮችን የወረወረና ከጎንቻ ወረዳ ተጨማሪ ኃይል ቢያመጣም ሁሌም ለብልጽግና የማይበገሩት የህዝብ ልጆች የብልጽግናን ኃይል አጭደውት አርፍደዋል። በብልጽግና ላይ የደረሰው ኪሳራ 23 የብልጽግና ኃይል ሲደመሰስ 8 ቁስለኛ ሲሆኑ ሁለቱ ኮማ የገቡ ናቸውም ተብሏል። ሁለት የተማረከ ክላሽም በፋኖ እጅ ገብቷል። አንድ ሻምበል መሪና ያልታወቁ አመራሮች ወደ ተሸኝተዋል። በመጨረሻ ጀዋር መሐመድም ደግሞታል። አብይ አህመድ አማራን ማጥፋት እቅዱ ነው፣ ሁሌም የሚናገረው ነው ሲል ጀዋር መሐመድ ተናግሯል። የወልቃይት ጉዳይ የማይፈታው ሁሌም ሲዋጉ እንዲኖሩም ስለሚፈለግ ነው ሲልም ጀዋር ይናገራል። ሰሜኖቹ ይዋጉም ድጎማም እርዳታም አያስፈልጋቸውም ይላቸዋል አብይ አህመድ ለነጮቹ ሲልም ጀዋር መሐመድ ይናገራል። ጀዋር መሐመድ ስለ አብይ አህመድ የተናገረውን ንግግር አድምጠን እንመለስ።
ጀዋር፣ ይሄ ታዬ የተናገረው ትክክል ማለት ሀቅ ነው፣ ሙሉ በሙሉ ታምንበታለህ? ለምሳሌ
ይሄ እኮ ታዬ የተናገረው ነገር ሚስጥር አይደለም። በነገራችን ላይ ሰዎች ታዬ ሚስጥር አወጣ ይላሉ። It's not ሚስጥር። ሚስጥር እኮ ለታዬ
እሺ፣ ይሄኛውን እንየው እንደውም እንዳልከው። ስለዚህ ምስጢር ካልሆነ ይሄኛው ጀዋር፣ ይሄ ታዬ የተናገረው ትክክል ማለት ሀቅ ነው፣ ሙሉ በሙሉ ታምንበታለህ? ለምሳሌ
ስም ጠርቶ ምናልባትም ያው የሚሆነው ስለማይታወቅ አማራ ላጠፋ ነው ምስጢር ሆኖ እንዳይቀር።
አፉን አውጥቶ እንደዚሁ አማራ ላጠፋ ነው ብሎ እንደዚህ ነገረ።
አዎ፣ እያፈረስኩ ነው።
Bombshell ይሄ ነው የሚያስደነግጠውና አንተ ሙሉ በሙሉ እንደወረደ ትቀበለዋለህ? አማራን ላጠፋ ነው፣ ህዝብን እንደ ህዝብ collectively እያጠፋው ነው ብሎ የተናገረውን ማለት ስለምቀርበው ከአብይ ጋር interaction ስለነበረ በግልህም ሰውየው እንዲህ ይናገራል ብለህ ታስባለህ ወይ? ባህሪውን ስለምታውቀው።
ሞገስ፣ ይሄ እኮ ምስጢር አይደለም። ይሄን ያልሰማ የኦሮሞ ልሂቅ እኮ የለም እንዴ። ሰው ተፋፍሮ ተፈራርቶ ዝም አለ እንጂ he says this to everybody። ምን ነበር ለአማራ ሊቃን ሲል የነበረው 2019 2020 አካባቢ? ታላቋን ኢትዮጵያ ልመልሳት ነው፣ እነኚህ ብሔረተኞች፣ እነኚህ ዘረኞች ላጠፋቸው ነው። ተመልሶ ግን እኛ ጋር በብላት እየሸወድኳቸው ነው፣ ታገሱኝ። Look፣ ታዬ ያለውን ነገር የብልጽግና በተለይ ኦሮሞ የሆነ የብልጽግና አመራር፣ ኦሮሞ የ business elite ያልሰማ የለም። አንዳንዱ look 100፣ 200፣ 300 ሰው ባለበት ስለሚናገር ሚስጥርም አይመስልህም እና ወጥተህም አትናገርም። ምክንያቱም በአንተ circle ነው የምትናገረው። አንዳንዱ ወጥቶ የመናገር እንትኑም የለም። ሌላው ይፈራል፣ ሌላው ያፍራል። አሁን እኮ ብሶ ሲመጣ ገፍቶ ሲመጣ ነው እንጂ ብዙዎቻችን መናገር የጀመርነው ለሀገር ለሕዝባችን ለኦሮሞ ሕዝብ ያለው አደጋ እየታየ ሲመጣ ነው እንጂ እኮ መናገር የጀመርነው አሁን እኮ አይደለም። ይሄን ማለት የጀመረው ሞገስ፣ he was saying this in 2018። እኔ ከእስር ከወጣ በኋላ አላገኘሁትም፣ ግን mutual friends ሲያገኙት ነበር። ለምሳሌ አሁን ሰሞኑን የሚነዳውን ይሄ የሰሜንና የደቡብ ነገር ለፈረንጆች ሁሉ እኮ ይነግራል። በቃ ሰሜንን መደጎም አቅቶናል ይባሉ የ Western ትግራይ የወልቃይት ጉዳይ እንዳይፈታ እኮ ወጥሮ ሌሎቹም of course እሱ በቀደደላቸው ቦይ ሄዱ። የሚፈልግበት እኮ እንትን አለው።
ከእሱ ጋር በነበረ ግንኙነት፣ ከእስር በፊት በነበረ ግንኙነት ይሄንን ሊል ይችላል ብለህ ምናልባት የምትጨምርልን ወይ ምስጢርም ባይሆን የምትነግረን ነገር ይኖራል ወይ ነው የሚያጠናክር?
የዚህ ትርጉም ከባድ ነው እንዴ? It was very clear። እኔ ብቻ አይደለም actually ብዙ ሰው መናገር የማይፈልገው። አንተን ሲያናግር ብሔርህን፣ ሃይማኖትህን፣ ፍላጎትህን ትንሽ ገረፍ ገረፍ አድርጎ information ይዝና አንተም ትጠላለህ ብሎ ያስባል። Then አንተ ያንተ ወገን እያሞገሰ አንተ የምጠላውን ያጥላላልሃል። ስንቴ ነው እኔ ሊገሉህ አስበዋል። በኦሮሞ ውስጥ ራሱ security ይጨመርለት ይሄ ልጅ ወለጋዎች ሊገሉት ነው። ገና ብዙማ ትሰማለህ እኮ። We don't want to waste on this kind of stuff። ለመናገርም ስለሚደብር አንዳንዱ ሰውም ላያምን ይችላል ብዬ ነው ያስወጣሁት።
አሁንም እኮ እየከበደኝ ነው። እኔ ራሴ አንዳንዱ logic ኡን ለማዳመጥ እንድትረዳኝ ደጋግሜ የምጠይቅ ምስጢር እንድትዘረግፍ ሳይሆን እንድታጠናክርልኝ because I couldn't process it። እንዲህ ሰው ሀገር የሚመራ ሰው እንደ ሞገስ honestly እከሌን የሚባል ህዝብ ላያጠፋ ነው collectively ስል process ለማድረግ ለመቀበል እንዳልከው measured በሆነ መልኩ ሊናገር ይችላል። የሰሜንን ኃይል እንትና ቡድን ወይ ፓርቲ እንዳይመጣን ስልጣን እንዳይነጥቀኝ ሊል ይችላል። ግን ህዝብን እንደ ህዝብ ወይ ወለጋን ላጠፋ ነው ወይም ደግሞ አጠቃላይ በብሔር አማራን ላጠፋ ነው ይላል ሀገር የሚመራ ሰው የሚለውን በ rationality ም በ irrationality ም አስቤ ስላልገባኝ ነው ጀዋር።
ያው ቃሉ ምን ምን ቃል እንደተጠቀመ ታየ ነው የሚያውቀው። But the fact that ኦሮሞን ሲያገኝ አማራን ለማዳከም፣ አማራን ለመደቆስ፣ የአማራን threat neutralize ለማድረግ እንደሆነ ሁሌም ይናገራል። አማራን ሲያገኝ ከኦሮሞ ብሔርተኞች፣ ከኦሮሞዎች የሚመጣውን ነገር ለማጥፋት፣ ለማዳከም አንተ ራስን ትጥላለህ። ለእነኚህ ሰዎች ካንተ የበለጠ ጠላት የለም፣ ካንተ የበለጠ ጠላት አዩም፣ ያጠፋል። በተለይ ምግብህን ደግሞ ምግብ አብረህ ትበላለህ እንዴ? ተጠንቅቅ ምግብህን። እነሱ ናቸው።
መቼ የሆነው? ከለውጡ በፊት ነው ወይስ ከዛ በኋላ?
ነው፣ 2019።
2019 አሜሪካ ሄደ ማለት ነው የተመለስክ ጊዜ።
አሜሪካ ሄጄ መሰለኝ 2019፣ I don't remember the months። እነሱ የበለጠ ሊያስታውሱ ይችላሉ። እነሱን ደግሞ አግኝታቸው እሱማ ዋና ጠንቅ እሱ ነው፣ ደፋዋለሁ ነው ያላቸው። ጠይቃቸው። By the way በአማራና ኦሮሞ መካከል ብቻ አይደለም፣ በኦሮሞ መካከል፣ በግለሰቦች መካከል I can tell you so many stories። በሚኒስትር በግለሰቦች መካከል ከሌ እንዲህ አለህ፣ ከሌ እንዲህ አለህ። By the way በብልጽግና ልሂቃን መካከል እኮ እነሱ በተለይ እሱን ወደ እሱ የሚወዱት የሚያምኑበት ሰዎች እንደ ጥሩና እንደ smart tactic እኮ ነው የሚያዩት። ይሄንን they admire him እኮ ለዚህ even ይሄ ለምሳሌ ስለ ሰሜን እዝ አለ የተባለው ታዬ የተናገረው ብዙ ሰው ነው የሰማሁት። እሱን is that the fact ማለት እኔ ነኝ የመታሁት እነሱ ናቸው። እሱን fact እንተወዋለን ለወደፊት። ለምንድን ነው እሱ እንደዛ ያለው? አንደኛ brilliant ነኝ፣ ወጥመድ ውስጥ ከተትኳቸው ለማለት ነው። He want to impress ካድሬዎቹ። ሌላውን ታዬ ባለው የተናገረው ብዙ ሰው attention ያላረገበት ስለ corruption አታብዙት እንጂ ብሉ ብሏል አይደል ያለው ታዬ?
አዎ። ስለዛውም ሰው በተሰበሰበበት ቦታ ነው ያለው። ብዙ ሰዎች
ሰው በተሰበሰበበት እኔ ያየሁትን ልንገር። ብዙ ሰዎች ተሰብስበዋል። ቁጭ ብለን እያዳመጥን 3-5 ዓመት ወረዳ ከተማ አስተዳድሮ አንድ ሰው ቤት ካልሰራ፣ መኪና ከሌለው ምኑን ሰራሁት ይላል። ተመሳሳይ ሱፍ 2-3 ቀን ለብሶ ከመጣ ምኑን ሰራሁት ይላል። ከዛ በኋላ we were shocked። ምን ማለት ነው ይሄ? የእናንተ ትግል ምንድን ነው?